ሰላም ጤና ስጥልኝ። ይህ ሪፖርተር ቴሌቪዥን ነው። ዜናውን የማቀርብላችሁ ረዴት ጌታቸው ነኝ። አርብ ሚያዝያ 7 ቀን 28 ዓመተ ምህረት በጋምቤላ ክልል በአኟክና በኑዌር ዞኖች በሚገኙ 13 ቀበሌ ነዋሪዎች ላይ የደቡብ ሱዳን ታጣቂዎች አሰቃቂ ጭፍጨፋ ሲፈጽሙ በርካቶችን ደግሞ አፍነው መውሰዳቸው ተገልጿል። በዜጎች ላይ በደረሰው በዚህ ከባድ ጉዳት መንግስት አስፈላጊውን እርምጃ እንዲወስድ የሕዝብ ተወካዮች ምክር ቤት ጠይቋል። የምክር ቤቱ አባላት መጋቢት 11 ቀን 28 ዓመተ ምህረት ባጸደቁት የብሔራዊ ሀዘን መግለጫ የውሳኔ ሀሳብ ላይ የፌዴራል መንግስትና የጋምቤላ ክልል መንግስት ከህዝቡ ጋር በመሆን የታፈኑትን ዜጎች ለማስመለስና በአጥፊዎች ላይ የማያዳግም እርምጃ እንዲወስዱ እየጠየቅን አካባቢውን ወደ ነበረበት ለመመለስና የነዋሪውን ማህበረሰብ ሰላማዊ ኑሮ ለማረጋገጥ የተጀመረው ጥረት እንዲቀጥል ሲል አሳስቧል። በተጠቀሱት ሁለት ዞኖች በሚገኙ መኩይ፣ ጆሮ፣ ጎግጃካውና ላሬ ወረዳዎች በሚገኙ 13 ቀበሌዎች ንጹሐን ዜጎች ባልጠበቁት ጊዜና ራሳቸውን መከላከል በማይችሉበት ሁኔታ ላይ በነበሩበት ወቅት ፈጽሞ የሰው ክብር በሌላቸውና በጥፋት ዓላማ በተሰባሰቡ የታጣቂ ቡድኖች አረመናዊ ጥቃት እንደደረሰባቸው የውሳኔ ሀሳብ ያስታውሳል። አሁን ባለው መረጃ መሰረት 208 ዜጎች መገደላቸውንና 108 የሚሆኑ ህጻናትና እናቶች ደግሞ በታጣቂዎቹ ታፍነው መወሰዳቸውንም ይገልጻል። ምክር ቤቱ በንጹሐን ዜጎች ላይ በደረሰው ጉዳት ምክር ቤቱ ከፍተኛ ሐዘን የተሰማው ሲሆን ለቤተሰቦቻቸው፣ ለወላጆቻቸውና ለመላ የአገራችን ህዝቦች መጽናናትን ይመኛል ብለዋል። በሰንደቅ ዓላማ አዋጅ ቁጥር 654/2001 አንቀጽ 22(2) መሰረት በጥቃቱ ህይወታቸው ለጠፋ ዜጎች ረቡዕ ሚያዝያ 12 ቀንና ሐሙስ ሚያዝያ 13 ቀን 28 ዓመተ ምህረት ብሔራዊ የሐዘን ቀን እንዲታወጅ የሪፐብሊኩ ሰንደቅ ዓላማ በሁሉም የአገሪቱ ክፍሎች፣ በኢትዮጵያ ኤምባሲዎችና ቆንስላዎች፣ በኢትዮጵያ ንግድ መርከቦችና ጀልባዎች ዝቅ ብሎ እንዲውለበለብ ወስኗል። ባለፈው ሳምንት አርብ ሌሊት በተፈጸመው ግድያና ጠለፋ በተመለከተ መንግስት በአፋጣኝ ምላሽ አልሰጠም በማለት የተለያዩ የህብረተሰብ ክፍሎች ወቀሳ ሲያቀርቡ መቆየታቸው ይታወሳል። ዘገባው የሪፖርተራችን ዮሐንስ አንበርብር ነው። የኢትዮጵያ ብሔራዊ ባንክ የግል ባንኮች ከሚሰጡት ከእያንዳንዱ ብድር 27% ያህሉን እያሰሉ ለቦንድ ግዥ ከዋሉት ገንዘብ ውስጥ የቦንድ ግዢው ከተፈጸመው 5 ዓመት የሞላውን ገንዘባቸውን ተመላሽ ማድረጉን አስታወቀ። የግል ባንኮች ከእያንዳንዱ ብድር 27% ለቦንድ ግዥ መዋል ከጀመሩ ወዲህ እስካሁን ከ45 ቢሊዮን ብር በላይ የቦንድ ግዥ የፈጸሙ ቢሆንም አሁን የተመለሰላቸው 5 ዓመት ለሞላው የቦንድ ግዥ ያወጡት ገንዘብ ብቻ እንደሆነ ታውቋል። እንደ ምንጮች ገለጻ ሰሞኑን ለባንኮች ተመላሽ የተደረገው ገንዘብ ከ3 ቢሊዮን ብር በላይ ነው። መመሪያው ተግባራዊ ሲደረግ ለቦንድ ግዢው ያዋሉት ገንዘብ 3% ወለድ ታክሎበት 5 ዓመት ሲሞላው እንዲመለስላቸው የተመለከተ ሲሆን ሰሞኑን ተመላሽ የተደረገላቸው ገንዘብ 3% ወለዱ ያልታከለበት ነው ተብሏል። ዘገባው የሪፖርተራችን ዳዊት ታዬ ነው። የሀገር አቋራጭ ሕዝብ ማመላለሻ አውቶቡሶች ባለንብረቶች በስራ ላይ ያለው የሕዝብ ትራንስፖርት ታሪፍ እንዳላዋጣቸው በመግለጽ መንግስት የታሪፍ ማሻሻያ እንዲያደርግላቸው ጠየቁ። ባለንብረቶቹ ጥያቄያቸውን ያቀረቡት የትራንስፖርት ሚኒስቴር በትራንስፖርቱ ዘርፍ ያሉ የመልካም አስተዳደር ችግሮችን ለመፍታት ከባለድርሻ አካላት ጋር ሚያዝያ 8 ቀን 28 ዓመተ ምህረት በኢሊሌ ሆቴል ባዘጋጀው የምክክር መድረክ ላይ ነው። በውይይቱ ወቅት የተለያየ የህዝብ ማመላለሻ ማህበራት ተወካዮች አቤቱታቸውን ስብሰባውን ለመሩት የትራንስፖርት ሚኒስተሩ ዶክተር ወርቅነህ ገበየሁ አቅርበዋል። የማህበራቱ ተወካዮች እንደተናገሩት መንግስት ያለውን የትራንስፖርት ችግር ለመፍታት ከቀረጥ ነጻ ከ1000 በላይ ዘመናዊ አውቶቡሶች ተገዝተው እንዲገቡ ባመቻቸው አጋጣሚ በመጠቀም ባለሀብቶች አውቶቡሶችን ገዝተው በስራ ላይ ያሰማሩ ቢሆንም በስራ ላይ ያለው ታሪፍ አነስተኛ በመሆኑ ስራው አዋጪ ሊሆን አልቻለም ብለዋል። ዘመናዊ አውቶቡሶቹ በባንክ ብድር ተገዝተው የገቡ መሆኑን የጠቀሱት የማህበራቱ ተወካዮች የትራንስፖርት ታሪፍ አነስተኛ በመሆኑ የባንክ ብድራቸው መክፈል እንደተሳናቸው ገልጸዋል። ባለንብረቶቹ ሌሎች ተያያዥ የስምሪት ችግሮችንም ያነሱ ሲሆን በትራንስፖርት ባለስልጣን ኃላፊና በሚኒስተሩ ምላሽ ተሰጥቶባቸዋል። ከትራንስፖርት ዘርፍ ለተነሱ ጥያቄዎች ምላሽ የሰጡት የትራንስፖርት ባለስልጣን ዋና ዳይሬክተር አቶ ካሳሁን ኃይለማርያም በሕዝብ ትራንስፖርት ዘርፍ ውስጥ የሚታዩ ችግሮችን ለመፍታት መስሪያ ቤታቸው ከፍተኛ ትኩረት በመስጠት ርብርብ ማድረጉን ተናግረዋል።
የታሪፍ ማሻሻያ ጥናት መደረጉን የተናገሩት አቶ ካሳሁን ተግባራዊ ለማድረግ ግን በየደረጃው መታየት ያለባቸው ጉዳዮች በመኖራቸው ጊዜ መወሰዱን አስረድተዋል። የትራንስፖርት ሚኒስተሩ ዶክተር ወርቅነህ ገበየሁ ሚኒስተሩ ከትራንስፖርት ዘርፍ የሕዝብ ክንፍ ጋር በተከታታይ ባካሄዳቸው ውይይቶች ጠቃሚ ሀሳቦች ሰብስቦ ተጨባጭ እርምጃዎችን በመውሰድ ላይ እንደሆነ ገልጸዋል። የታሪፍ ጉዳይን በተመለከተ የተነሳው ጥያቄ አግባብ መሆኑን የገለጹት ሚኒስተሩ የታሪፍ ጉዳይ በቀላሉ የሚወሰን ሳይሆን ብዙ ጥናትና ጥንቃቄ የሚፈልግ ጉዳይ መሆኑን አስረድተዋል። ዘገባው የሪፖርተራችን ቃለ ኢየሱስ በቀለ ነው። የኢትዮጵያ ገቢዎችና ጉምሩክ ባለስልጣን እየተጠናከረ የመጣው የኮንትሮባንድ ንግድ ፈተና እየሆነበት መምጣቱን ለሕዝብ ተወካዮች ምክር ቤት አስታወቀ። ከአገሪቱ የመንገድ መሰረተ ልማት ግንባታ መስፋፋት ጋር ተያይዞ የኮንትሮባንድ እቃዎች ዝውውር እንደ ቀድሞው በእንስሳት ጀርባ ሳይሆን በተሽከርካሪዎችና በሞተር ብስክሌቶች የታጀበ መሆኑም ቁጥጥሩን እንዳከበደበት ገልጿል። አዘዋዋሪዎችም ከሌሎች ሀገሮች ተመሳሳይ ወንጀለኞች ጋር ቡድን ፈጥረው እየሰሩ መሆኑም ተወስቷል። ባለፉት 9 ወራት በኮንትሮባንድ ወደ አገር ሲገቡ በባለስልጣኑ ቁጥጥር ስር የወደቁ እቃዎች ግምታዊ ዋጋ 450 ሚሊዮን ዶላር እንደሚደርስ የባለስልጣኑ ተጠባባቂ ዋና ዳይሬክተር አቶ አብርሃም ንጉሴ ማክሰኞ ሚያዝያ 11 ቀን 28 ዓ.ም ለፓርላማው ገልጸዋል። ይህም አምና በተመሳሳይ ወቅት በቁጥጥር ስር ከዋለው ወደ አገር ሊገባ የነበረ የኮንትሮባንድ ዕቃ በ61% ወይም በ189 ሚሊዮን ብር ብልጫ እንዳለው ገልጸዋል። ከኮንትሮባንድ እቃዎች በተጨማሪም በመርካቶ የሚታየው የታክስ ስወራና ህገወጥ ንግድ ሌላው ፈተና መሆኑን ተጠባባቂ ዋና ዳይሬክተሩ ለፓርላማው አብራርተዋል። ሪፖርተራችን ዮሐንስ አንበርብር እንደዘገበው በየካቲትና በመጋቢት ወር ብቻ መርካቶን ጨምሮ በአዲስ አበባ ዙሪያ በታክስ ስወራ፣ የተጨማሪ እሴት ታክስ ደረሰኝ የማይቆርጡና በኮንትሮባንድ ላይ የተሰማሩ 109 ድርጅቶችና 177 ግለሰቦች በቁጥጥር ስር መዋላቸውን ኃላፊው አስረድተዋል። በተጠርጣሪዎቹ ላይ በሕጉ መሰረት ማጣራትና የምርመራ ስራ እየተከናወነ እንደሚገኝም ተጠባባቂ ዋና ዳይሬክተሩ አስታውቀዋል። በአዲስ አበባ ከተማ ውስጥ መንግስት በሊዝ ቢሸጠው ሊያገኝ ይችል የነበረውን ከ84.9 ሚሊዮን ብር በላይ ስውር በሆነ መንገድ በመመሳጠር እንዲያጣ በማድረግ ወንጀል የተጠረጠሩ 26 የመሬት ባለሙያዎች ክስ ተመሰረተባቸው። ተጠርጣሪ ተከሳሾቹ በንፋስ ስልክ ላፍቶና ጉለሌ ክፍላተ ከተሞች የመሬት ማኔጅመንት ጽሕፈት ቤት በተለያየ ደረጃና የስራ መደብ በመስራት ላይ የነበሩ የመሬት ባለሙያዎች ናቸው። የፌዴራል የስነ ምግባርና ጸረ ሙስና ኮሚሽን አቃቤ ሕግ ሰኞ ሚያዝያ 10 ቀን 28 ዓመተ ምህረት ለፌዴራል ከፍተኛ ፍርድ ቤት 18ኛና አንደኛ ወንጀል ችሎት ባቀረበባቸው ክሶች እንዳብራራው ተጠርጣሪዎቹ ስልጣናቸውን ያለ አግባብ በመጠቀምና በልዩ ወንጀል ተካፋይ በመሆን በድምሩ መንግስት ሊያገኝ ይችል የነበረውን 85 ሚሊዮን የሚጠጋ ብር እንዲያጣ ማድረጋቸው በክሱ ተገልጿል። በሁለቱም ክፍላተ ከተሞች ተከሳሾቹ ፈጸሟቸው የተባሉ ወንጀሎችና ያደረሱት የገንዘብ ጉዳት መጠን በክሱ ላይ ተዘርዝሮ መቅረቡን ሪፖርተራችን ታምሩ ጽጌ አመልክቷል። ከዚህ ቀደም በፈረንሳይ ግራንድ ሊዮን ከተማና በአዲስ አበባ ከተማ አስተዳደር ስምምነት ተደርጎበት ሲሰራበት የቆየውን የትብብር ማዕቀፍ የሚተካ የ3 ዓመት ተጨማሪ ስምምነት መደረጉ ሰሞኑን ይፋ ሆኗል። ስምምነቱ በሁለቱ ከተሞች የንግድ፣ የኢንቨስትመንት፣ የባህልና መሰል ግንኙነቶች ላይ ትብብር ለማድረግ የሚያስችል የሁለትዮሽ ስምምነት መሆኑም ታውቋል። የሊዮን ከተማ ከንቲባን በመወከልና የሊዮን ከተማ ንግድ ልዑካንን በመምራት አዲስ አበባ የተገኙ ሚስተር ማክስ ቪንሰንት ከአዲስ አበባ ከተማ አስተዳደር ስራ አስኪያጅ አቶ አሰግድ ጌታቸው ጋር ስምምነቱን ተፈራርመዋል። የቡድን መሪው እንደገለጹት የሊዮን ከተማ ለአዲስ አበባ ከተማ ከዚህ ቀደም ስትሰጥ ከቆየችው ድጋፎች መካከል በተለይ የውሃ ማጣራት፣ የቆሻሻ አወጋገድና የአስተዳደር ጉዳይ ከሚጠቀሱት ውስጥ ቀዳሚ መሆናቸውን አመልክተዋል። ሚስተር ቪንሰንት ዘንድሮም ጨምሮ ለ3 ዓመታት የሚቆየው የትብብር ስምምነት በከተማ ትራንስፖርት፣ በአረንጓዴ አካባቢ፣ በብሔራዊ ሙዚየም እና በፓርኮች አስተዳደር መስኮች ትብብር እንደሚደረግ ይፋ አድርገዋል። አቶ አሰግድ በበኩላቸው የአዲስ አበባ አስተዳደር ከሊዮን ከተማ ጋር እንደ አውሮፓውያን አቆጣጠር ከ1999 ጀምሮ በከተማ ማስተር ፕላን ዝግጅት፣ በቆሻሻ አወጋገድ ስርዓት፣ በከተማ ቀላል ባቡር መስመር ዝርጋታ እቅድ መስኮች ላይ ትብብር ሲያደርጉ መቆየታቸውን ገልጸዋል።
በቅርቡ በሰንዳፋ አገልግሎት መስጠት የጀመረው ዘመናዊ የቆሻሻ ማስወገጃና መልሶ መጠቀም ስርዓትም ከዚህ ቀደም በነበረው የሁለቱ ከተሞች የትብብር ማዕቀፍ መሰረት የተገነባ መሆኑን ጠቁመዋል። በቅርስ አስተዳደርና በደረቅ ቆሻሻ አወጋገድ መስክም በመጪዎቹ 3 ዓመታት አብሮ ለመስራት ትብብር መደረጉን አቶ አሰግድ ጠቁመዋል። ዘገባው የሪፖርተራችን ብርሃኑ ፈቃደ ነው። ዜናው በዚህ ያበቃ። ተጨማሪና ዝርዝር ዘገባዎቻችንን በድረገጻችን ላይ ethiopianreporter.com በማለት ማግኘት ይችላሉ። ጤና ይስጥልኝ።